ክርስትናን እንዳልኖር ያደረገኝ ነገር ምንድን ነው? የተካፈልኩትን ህይወት ለሰዎች እንዳላካፍል በህይወቴ፣ በመውጣት በመግባቴ፣ በጉርብትናዬ፣ በጓደኝነቴ፣ በትዳሬ፣ በአገልግሎቴ፣ በተለያየ አቅጣጫ ይሄንን የተቀበልኩትን ውድ ህይወት፣ የሚጣፍጥ ህይወት፣ ከጨለማ ወደሚደነቅ ብርሃን የመጣሁበትን እውነት እንዳልገልጥ ያደረገኝ ምንድን ነው ብሎ ለሚጠይቅ ሰው ክርስትናን ለመኖር አራት መሰረታዊ ነገሮችን ነዋሪው የሆነ ሰውዬ ማወቅ አለበት ብዬ አስባለሁ። በተጋቢኖ ክርስትና ልትኖር አትችልም። በበየአይነትና በሚስቶና በቀይ ወጥ ክርስትና ልትኖረው አትችልም። በወር ደመወዝ ክርስትና ልትኖረው አትችልም። በቲፎዞ ክርስትና ልትኖረው አትችልም። በስሜታዊነትና በወኔ ክርስትና ልትኖረው አትችልም። መኪና በነዳጅ እንደሚሄድ ልክ እንደዛ ክርስቲያንም የእምነቱን ሩጫ ጨርሶ ወደ እግዚአብሔር እቅፍ ሊገባ የሚችለው በመንፈስ ቅዱስ ኃይልና በመንፈስ ቅዱስ አቅም ብቻ ነው። ቤተ ክርስቲያን ሁሉን እንደያዘች መረብ ከሆነች አሳውን ብቻ ሳይሆን ጊንጡንም እባቡንም ይዛለች። Next to you፣ ካንተ አጠገብ የተቀመጠው ሰው የሰማይ ተጓዥ ላይሆን ይችላል። ካንተ አጠገብ የተቀመጠው ሰው፣ በአንተ department ውስጥ ያለ ሰው፣ አንተ ያለህበት እድር ውስጥ ያለ ሰው ክርስቲያን ነው በሚል ማዕቀፍ ውስጥ ይዘው ሊሆን ይችላል። ነገር ግን ቤተ ክርስቲያን አባል የሆነ ሁሉ የእግዚአብሔር መንግስት አባል ላይሆን ይችላል። በሳምንት መጨረሻ መኪናን እየነዳ፣ ልጆችን ከኋላ ሚስትን ገቢና አድርገህ፣ ሽቶን ተቀብተህ፣ ጥግ ላይ ተቀምጠህ፣ አስራትን ሰጥተህ፣ መዝሙርህን ብትፈልግ በቄንጥ ስትፈልግ እንደዚህ እንደዚህ ብለህ ዘምረህ ወደ ቤት ገብተሃል ማለት የተኖረ ክርስትና ነው ማለት አይደለም። ፈተና ሸሽተው፣ መከራ ሸሽተው፣ ችግር ሸሽተው፣ መሰደብ ሸሽተው፣ መጠላት ሸሽተው፣ መተቸት ሸሽተው፣ መነካት ሸሽተው፣ መነካት ስለማይፈልጉ በወንድሞች፣ በእህቶች፣ በአገልጋዮች፣ በመሪዎች፣ በታላላቆች፣ በታናናሾች ከሚደርስባቸው መከራ ለማምለጥ ከእውነተኛው የክርስትና ሕይወት የወጡ በጣም ብዙ ሰዎች ናቸው። ሙሉ ክርስትና፣ የሚኖር ክርስትና፣ አንደኛ በክርስትና ምክንያት በሚመጣብህ መከራ ውስጥ እንዴት ጸንተህ መቆም እንዳለብህ መረዳት አለብህ። ተግባራዊ ክርስትና በሐዋርያት ሥራ። ጌታ ኢየሱስ ክርስቶስን ከተቀበልንበት ጊዜ ጀምሮ በጣም ብዙ ትምህርቶች ተምረናል። በጣም ብዙ ስብከቶች ሰምተናል። ብዙ መዝሙሮች አዳምጠናል። በግሪክም በአርማይክም በአማርኛም በእንግሊዘኛም በተለያዩ መልኩ የሰለጠኑ የበቁ አቅም ያላቸው ሰዎች አስተምረውናል። አሁን አሁን የብዙ ክርስቲያኖች ጥያቄ አዳዲስ እውቀት ስለማወቅ ሳይሆን ያወቅነውን እውቀት ስለመኖር ነው። ብዙዎቻችን እያሳሰበን እያስጨነቀን ያለ። ብዙ አውቆ ጥቂት ከመኖር ጥቂት አውቆ ብዙ መኖር ይሻላል። አሁን የሚያስፈልገን የተግባር ክርስትና ነው። ከሚወራ ክርስትና ወደሚኖር ክርስትና፣ በድርጊት ወደሚገለጥ፣ በማህበራዊ መስተጋብራችን፣ በቤተሰባችን፣ በዕለት ተዕለት እንቅስቃሴያችን፣ በመስሪያ ቤታችን፣ በሀገራችን፣ በቤተ ክርስቲያናችን የሚኖር፣ walk የሚያደርግ፣ የተገለጠ walk የሚያደርግ፣ work የሚያደርግ፣ የሚሰራም የሚራመድም ለሰዎች ተገልጦ የሚታይ ክርስትና ያስፈልገናል። እንደምታውቁት የሐዋርያት ሥራ መጽሐፍ የተጻፈው በዶክተር ሉቃስ ነው። ይሄ የሐዋርያት ሥራ መጽሐፍ ሁለተኛው የዶክተር ሉቃስ መጽሐፍ ነው። ይህን የሐዋርያት ሥራ መጽሐፍ ስሙን የሐዋርያት ሥራ ብሎ የሰየመው ራሱ ሉቃስ አይደለም። የመጽሐፍ ቅዱስ አዘጋጆች ናቸው ይህንን የሐዋርያት ሥራ መጽሐፍ የሚለውን ስያሜ የሰጡት። አንዳንድ ሰዎች ለምንድን ነው የሐዋርያት ሥራ መጽሐፍ የሐዋርያት ሥራ መጽሐፍ ተብሎ ስያሜ የተሰጠው? ምክንያቱም ለሁሉም ሐዋርያት ስም አልተጠቀሰበትም። በዋነኛነት በአጉልቶ ሉቃስ የሚጽፋቸው ጴጥሮስንና ጳውሎስን፣ ከምዕራፍ 1 እስከ ምዕራፍ 12 ስለ ጴጥሮስ፣ ከምዕራፍ 13 እስከ ምዕራፍ 28 ደግሞ ስለ ጳውሎስ ነው አጉልቶ የሚጽፈው። ከዚህ ይልቅ የመንፈስ ቅዱስ ሥራ ቢባል ይቀላል ብለው የሚሉ አንዳንድ ሰዎች አሉ። የሐዋርያት ሥራ መጽሐፍ የተጻፈው በ63 ዓመተ ምህረት ነው። ጴጥሮስን በሐዋርያት ሥራ መጽሐፍ ውስጥ 56 ጊዜ ሉቃስ ስሙን ጠቅሶ ሲጽፍለት፣ ሐዋርያ ጳውሎስን ደግሞ 127 ጊዜ ስሙን ጠቅሶ ጽፎለታል። ሉቃስ ማን ነው ተብሎ ከተጠቀሰ ሉቃስ የሐዋርያው ጳውሎስ ጓደኛ ነው፣ አብሮ ሰራተኛ ነው። ክርስትናን ስለመኖር አንድ ክርስቲያን ሲያስብ አራት መሰረታዊ ነገሮችን ሊያውቅ ይገባዋል። አንድ ክርስቲያን ክርስትናን በሕይወቱ ለመኖር ከፈለገ፣ በሕይወቱ ለመግለጥ ከፈለገ፣ ለመመላለስ ከፈለገ ምንድን ነው ክርስትናን እንዳልኖር ያደረገኝ ነገር ምንድን ነው? የተካፈልኩትን ሕይወት ለሰዎች እንዳላካፍል በሕይወቴ፣ በመውጣት በመግባቴ፣ በጉርብትናዬ፣ በጓደኝነቴ፣ በትዳሬ፣ በአገልግሎቴ፣ በተለያየ አቅጣጫ ይሄንን የተቀበልኩትን ውድ ሕይወት፣ የሚጣፍጥ ሕይወት፣ ከጨለማ ወደሚደነቅ ብርሃን የመጣሁበትን እውነት እንዳልገልጥ ያደረገኝ ምንድን ነው ብሎ ለሚጠይቅ ሰው ክርስትናን አራት መሰረታዊ ነገሮችን ነዋሪው የሆነ ሰው ማወቅ አለበት ብዬ አስባለሁ። መጀመሪያው መንፈስ ቅዱስን መረዳት ይኖርበታል። አንድ ሰው በተግባራዊ ክርስትና ልምምድ ውስጥ መኖር ከፈለገ፣ በሚኖር ክርስትና ውስጥ ማለፍ ከፈለገ፣ በዕለት ተዕለት ሕይወቱ ክርስትና ለሌሎች ሰዎች ማካፈል ከፈለገ፣ የመጀመሪያው ሊረዳ የሚገባው ነገር ቢኖር መንፈስ ቅዱስን። መንፈስ ቅዱስን ያልተረዳ ሰው በምንም ተአምር ክርስትናን መኖር፣ ክርስትናን በህይወት በዕለት ተዕለት ኑሮ መግለጥ አይቻለውም። ምክንያቱም ክርስትናን በገንዘብ፣ በእውቀት፣ በ information፣ ክርስትናን በማህበራዊ፣ ክርስትናን በሃይማኖት፣ በባህል ልትኖረው አትችልም። ያለ መንፈስ ቅዱስ ኃይል በተጋቢኖ ክርስትና ልትኖር አትችልም። በበየአይነትና በሚስቶና በቀይ ወጥ ክርስትና ልትኖረው አትችልም። በወር ደሞዝ ክርስትና ልትኖረው አትችልም። በቲፎዞ ክርስትና ልትኖረው አትችልም። በስሜታዊነትና በወኔ ክርስትና ልትኖረው አትችልም። መኪና በነዳጅ እንደሚሄድ ልክ እንደዛ ክርስቲያንም የእምነቱን ሩጫ ጨርሶ ወደ እግዚአብሔር እቅፍ ሊገባ የሚችለው በመንፈስ ቅዱስ ኃይልና በመንፈስ ቅዱስ አቅም ብቻ ነው። ክርስትና በእኔ አቅም አይኖርም፣ በአንተ አቅም አይኖርም። ክርስትና በእኔ እውቀት አይኖርም፣ በአንተ እውቀት አይኖርም። ክርስትና በእኔ ልምድ አይኖርም፣ በዘሮቼ በቤተሰቦቼ ልማድ አይኖርም። በመንፈስ ቅዱስ ብቻ ነው የሚኖረው። የመጀመሪያው ክርስትና ለመኖር አንድ ሰው ማድረግ ያለበት ነገር ቢኖር መንፈስ ቅዱስን መረዳት ይኖርበታል። ሁለተኛ፣ ክርስትና ለመኖር ሁለተኛ አንድ ሰው ማወቅ ያለበት ነገር ቢኖር የቤተ ክርስቲያንን እውነተኛ መልክ መረዳት ይኖርበታል። የቤተ ክርስቲያንን እውነተኛ መልክ ያልተረዳ ሰው በምንም ተአምር ክርስትና ለመኖር ይቸገራል። በቤተ ክርስቲያን ውስጥ ከማትረፍ ይልቅ ይጎላል፣ ከመቆም ይልቅ ይወድቃል። የቤተ ክርስቲያንን እውነተኛ መልክ መረዳት ለአንድ ክርስቲያን ክርስትና ለመኖር ይጠቅመዋል። የቤተ ክርስቲያንን መልክ ካልተረዳ፣ የቤተ ክርስቲያንን እውነተኛ መልክ ካላወቅከው፣ በቤተ ክርስቲያን ውስጥ ከመብዛት ይልቅ ትጠፋለህ፣ ከመሙላት ይልቅ ትጎላለህ፣ ከመቆም ይልቅ ትወድቃለህ። በእርግጠኝነት ነው የምነግርህ። ምክንያቱም ቤተ ክርስቲያን እንደ እግዚአብሔር መንግስት አይደለችም። ቤተ ክርስቲያን ሁሉን እንደያዘች መረብ ነች። ቤተ ክርስቲያን የተጠሩ ሰዎች ያሉባት ነች። የእግዚአብሔር መንግስት ደግሞ የተመረጡ ሰዎች ብቻ ያሉበት ነው። ቤተ ክርስቲያን ሁሉን እንደያዘች መረብ ከሆነች አሳውን ብቻ ሳይሆን ጊንጡንም እባቡንም ይዛለች። Next to you፣ ካንተ አጠገብ የተቀመጠው ሰው የሰማይ ተጓዥ ላይሆን ይችላል። ካንተ አጠገብ የተቀመጠው ሰው፣ በአንተ department ውስጥ ያለ ሰው፣ አንተ ያለህበት እድር ውስጥ ያለ ሰው ክርስቲያን ነው በሚል ማዕቀፍ ውስጥ ይዘው ሊሆን ይችላል። ነገር ግን ቤተ ክርስቲያን አባል የሆነ ሁሉ የእግዚአብሔር መንግስት አባል ላይሆን ይችላል። የእግዚአብሔር መንግስት አባል የሆነ ሰው ግን የቤተ ክርስቲያን አባል ነው። የቤተ ክርስቲያን አባል ነው። ብዙ ሰዎች ስለ ክርስትና ያላቸው መረዳት የተበላሸው ቤተ ክርስቲያን ከመጡ በኋላ ነው። በጨለማ ቤት፣ በጫት ቤት፣ በመጠጥ ቤት፣ በዓለም እያሉ ስለ ክርስትና የነበራቸው መልክ ይልቁኑ ወደ ቤተ ክርስቲያን ከገቡ በኋላ የቤተ ክርስቲያን የክርስትና image ተበላሽቶባቸዋል። Because ትክክለኛውን የቤተ ክርስቲያን መልክ አያውቁትም። ክርስትናን ለመኖር፣ ለተግባራዊ ክርስትና ሶስተኛው መሰረታዊ አንድ ሰው ማወቅ ያለበት ነገር ቢኖር ወንጌልን ለሌሎች ሰዎች የማድረስ ኃላፊነትን መረዳት አለበት። ወንጌልን ለሌሎች ሰዎች የማድረስ ኃላፊነትን መረዳት አለበት። እኔና እናንተ በክርስቶስ ኢየሱስ አምነን ከድቅድቅ ጨለማ ወደሚደነቅ ብርሃን መጥተናል። ከሞት ወደ ሕይወት መጥተናል። ከውድቀት ወደ ክብር መጥተናል። በክርስቶስ ኢየሱስ ሆነን በአብ ቀኝ ተቀምጠናል፣ ተሰውረናል። Okay፣ ይሄ ሁሉ የሆነልን ወንጌልን ለሌሎች ሰዎች የማድረስ ኃላፊነት በገባቸው ሰዎች በኩል ወንጌል ስለተነገረን። እነዛ ከኛ በፊት የነበሩ የወንጌል አርበኞች፣ የወንጌል አባቶች፣ የወንጌል አስተማሪዎች ወንጌልን ለሌሎች ሰዎች የማድረስ ኃላፊነትን በትክክል ባይገነዘቡና እኔና እናንተ ጋር ወንጌልን ለማምጣት መከራ በችግርና በብዙ ውጣ ውረድ ውስጥ ባያልፉ ኖሮ ዛሬ እኔና አንተ ድነናል፣ አምልጠናል፣ ወጥተናል ብለን ባልዘመርን ነበረ። ዛሬም በጠላት አገዛዝ ውስጥ በሰይጣን ጨለማ ውስጥ ተውጠን በቀረን ነበረ። ወንጌልን ለሌሎች ሰዎች የማድረስ ኃላፊነትን አውቀህ ይህን ኃላፊነት ካልተወጣኸው ሙሉ ክርስትና አይሆንም። ስለዘመርክ ሙሉ አይደለም። ትንቢት ስለመጣልህ ሙሉ አይደለም። ሙሉ የሆነውን ክርስትና order አድርጓቸው ሄደዋል። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ በአንድ አጥቢያ ውስጥ ትሟሟቃላችሁ፣ ትዘምራላችሁ፣ ትንቢት ትሰማላችሁ፣ አጋንንት ይወጣል ብቻ አይደለም ያለው። አንድ እንዲህ ሲሄድ ያያችሁት እንዲሁ ይመለሳል የተባለው ኢየሱስ አንድ የሰጠው mission ነበር። እሱም ከኢየሩሳሌም፣ ይሁዳ፣ ሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ክርስትና ለመኖር ከፈለክ አንዱ ጉዳይ ወንጌልን ለሌሎች ሰዎች የማድረስ ኃላፊነትን መረዳት አለብህ። በሳምንት መጨረሻ መኪናን እየነዳ ልጆችን ከኋላ ሚስትን ገቢና አድርገህ ሽቶን ተቀብተህ ጥግ ላይ ተቀምጠህ አስራትን ሰጥተህ መዝሙርህን ብትፈልግ በቄንጥ ስትፈልግ እንደዚህ እንደዚህ ብለህ ዘምረህ ወደ ቤት ገብተሃል ማለት የተኖረ ክርስትና ነው ማለት አይደለም። በክርስትና ምክንያት በሚመጡ ፈተናዎች ውስጥ ጸንቶ መቆምን መረዳት። እነዚህን አራት ነገሮች አንድ ክርስቲያን ሊረዳ ይገባዋል። በክርስትና ምክንያት በሚመጣበት ፈተና ውስጥ ጸንቶ መቆምን መረዳት። ፈተና ሸሽተው፣ መከራ ሸሽተው፣ ችግር ሸሽተው፣ መሰደብ ሸሽተው፣ መጠላት ሸሽተው፣ መተቸት ሸሽተው፣ መነካት ሸሽተው መነካት ስለማይፈልጉ በወንድሞች፣ በእህቶች፣ በአገልጋዮች፣ በመሪዎች፣ በታላላቆች፣ በታናናሾች ከሚደርስባቸው መከራ ለማምለጥ ከእውነተኛው የክርስትና ሕይወት የወጡ በጣም ብዙ ሰዎች ናቸው። ሙሉ ክርስትና፣ የሚኖር ክርስትና፣ አንደኛ በክርስትና ምክንያት በሚመጣብህ መከራ ውስጥ እንዴት ጸንተህ መቆም እንዳለብህ መረዳት አለብህ። ጳውሎስ እልፍ ጊዜ መከራ ገጥሞታል። ግን በእግዚአብሔር ፊት ታማኝ አገልጋይ አድርጎ ያቆመው የገጠመው ፈተና ብቻ ሳይሆን በፈተና ውስጥ ፈተናውን ተቋቁሞ የቆመበት እውነት ሩጫው እንዲጨርስ ትልቅ አቅም ሰጥቶታል። ሉቃስ በሐዋርያት ሥራ አማካኝነት በ28 ምዕራፎች፣ በ1007 ቁጥሮች፣ በ69,065 ቃላቶች፣ በ13,787 ሐረጎች፣ በ1484 መስመሮች፣ በ32 ሀገሮች፣ በ54 ከተሞች፣ በ9 ደሴቶችና በ95 ሰዎች ሶስት ጥያቄ ነው በሐዋርያት ሥራ ውስጥ የሚመልሰው። የሐዋርያት ሥራ መጽሐፍ በደንብ ስሙኝ። የሐዋርያት ሥራ መጽሐፍ የሃይማኖት መዲና ከሆነችው ኢየሩሳሌም የፖለቲካ መዲና ወደ ሆነችው ሮም እንዴት ወንጌል እንደደረሰ ነው የሚያወራው። ከኢየሩሳሌም ቤተ መቅደስ ወደ ሮም ቤተ መንግስት ወንጌል እንዴት ባለ መንገድ እንደገባ ነው የሚያወራው። ወንጌል ከየት ወዴት? ይሄ ለሐዋርያቱ የተነገረው ከየት ወዴት የሚለው ቃል በመጀመሪያ ግልጽ አልነበረም። ከዚህ የተነሳ አልፎ አልፎ በሐዋርያት መካከል አለመግባባቶች ይከሰቱ ነበር፣ ግጭቶች ይከሰቱ ነበረ። ሆኖም ግን መንፈስ ቅዱስ በመካከላቸው ይሰራ ስለነበረ ይሄንን ግጭት ወደ ጥፋት ሳይሆን የወሰዳቸው እንደ ፐዝል እየገጣጠመ በመካከላቸው የሚሰራው መንፈስ ቅዱስ እግዚአብሔር ወዳየላቸው እውነት ሐዋርያትን ያፈሳቸው ነበረ። በዘመናችሁ በጣም መጨነቅ ያለባችሁ ስለ ግጭቶቻችሁ አይደለም። መንፈስ ቅዱስ በመካከላችን ይስራ እንጂ፣ operate ያርግ እንጂ የአመለካከት ልዩነቶቻችንና ግጭቶቻችንን እየገጣጠመ እሱ ወዳየልን ሐሳብ ያደርሰናል። ግጭት አደገኛም የሆነው፣ አለመግባባት አደገኛም የሆነው መንፈስ ቅዱስ በማይሰራበት ቤተ ክርስቲያን ውስጥ ነው። መንፈስ ቅዱስ በሚሰራባቸው ቤተ ክርስቲያን ውስጥ ግጭቶችን፣ ነገርን ሁሉ ለበጎ እየተጠቀመ እግዚአብሔር ያየውን መልክ መስራት መንፈስ ቅዱስ ይችልበታል። የሐዋርያት ሥራ መጽሐፍ ሰውና መንፈስ ቅዱስ በጋራ ወንጌልን የሰሩበት መጽሐፍ። ሐዋርያት የኢየሱስ ክርስቶስን ሞትና ትንሣኤ ሲመሰክሩ መንፈስ ቅዱስ በድንቅና በታምራት እውነቱን አብሯቸው ይመሰክር ነበረ። አንድም ቀን ሐዋርያት የድንቅና የታምራት ኮንፈረንስ አዘጋጅተው አያውቁም። ፕሮግራም ይዘው አያውቁም። የሁልጊዜ ትምህርታቸው፣ የሁልጊዜ ስብከታቸው ሞቶ ነበረ፣ ከዛስ እሱ ሞትን ድል አድርጎ ተነስቷል የሚል ስብከት ይሰብኩ ነበረ። ለምን ካልከኝ የሮማ ወታደሮች ያንን ሬሳ ሰርቀውት ነው እንጂ ተነስቶ አይደለም የሚል ሐሰተኛ ወሬ አስወርተው ነበረ። የሐዋርያት ሥራ ደግሞ ዋና ስራቸው ተሰርቆ ሳይሆን ተነስቶ ነው። ተሰርቆ ሳይሆን ሞትን ድል አድርጎ ነው። ሞትንና መውጊያውን አሸንፎ ነው። ስለዚህ ሐዋርያት በሄዱበት ከተማ፣ በተገኙበት መንደር፣ በገቡበት ሰፈር ሁሉ የሚሉት አንድ ነገር ብቻ ነበረ። እሱም እንደዚህ ነው፦ የሰቀሉት፣ የገደሉት፣ በቀራንዮ መስቀል ላይ የሞተው እሱ ሞቶ አልቀረም። ሞትን ድል አድርጎ በሦስተኛው ቀን ተነስቷል፣ ወደ አባቱ አርጓል፣ ተመልሶ ይመጣል ብለው ሲመሰክሩ መንፈስ ቅዱስ በድንቅና በታምራት ስብከታቸውን ያጸናላቸው ነበረ። ሁለተኛው በሐዋርያት ሥራ መጽሐፍ አማካኝነት ለክርስቲያኖች፣ ለአንባቢዎች የተመለሰ ጥያቄ ቢኖር ኢየሱስን ለማ የሚለው ጥያቄ ነው። ይሄም ጥያቄ እንደምታውቁት አይሁዶች አብዛኞቹ ከገሊላ ነበሩ፣ አይሁዳዊ ነበሩ። ከአይሁዳዊነታቸው የተነሳ በአይሁዳዊነት ክፍፍል ውስጥ ነበሩ። ስለዚህ ቀጣዩ ጥያቄ ይሄን የተቀበሉትን ኢየሱስ፣ የቀመሱትን ሕይወት፣ ረፍት የሰጣቸውን ጌታ፣ ይሄን የሰማይ መልእክትና ዜና ለማ? ሕግ ላለው፣ ለተገረዘ፣ አይሁዳዊ ለሆነ፣ ለወንድ፣ ለማ? ስለዚህ የሐዋርያት ሥራ መጽሐፍ ወንጌል ሕግ ላለውም ሕግ ለሌለውም፣ ለተማረም ላልተማረም፣ ለተገረዘም ላልተገረዘም፣ ለባሪያውም ለጨዋውም፣ ለሁሉም የሚለውን ጥያቄ መለሰ። አይሁዶች አሕዛብን በጥፊ መትተው እጃቸውን ይታጠቡ ነበረ። እንደ ውሻ ይቆጥሯቸው ነበረ። ፈረሶቻቸውን እንዲለጉሙላቸው፣ ቆሻሻዎቻቸውን እንዲጠርጉላቸው ብቻ ነበረ አሕዛብን ይፈልጉ የነበረው። አሕዛብ የተባሉ ሰዎች የቱንም ያህል ቢሰሩ ለጌቶቻቸው ነው። ልጅ ቢወልዱም ለጌቶቻቸው ነው። ሀብት ቢያፈሩም ለጌቶቻቸው ነው። ጆሮአቸውን በስተዋቸው በወርቅ እንክብል፣ በፈረስ አንገት፣ በሐር ጥቅል ገዝተዋቸው ሕይወት ዘመናቸውን ይረግጧቸው ነበረ። ለነዛ ቁልቁል ለሚያዩአቸው እንደ ባሪያ ለተቆጠሩ ሰዎች ሁሉ፣ ለአብርሃም ልጆች ብቻ አይደለም፣ እነዛ ሩቅ ላሉ፣ ቀርበው ላሉ ብቻ አይደለም፣ ከሰለሞን ቤተ መቅደስ እንዳይገቡ ለተከለከሉ፣ ወደ ውስጠኛው ቅዱ ክፍል እንዳይገቡ ለተከለከሉ፣ እንደ ነውር ለሚቆጠሩ ለነዛ ሰዎች ሉቃስ ሲናገር እንደዚህ አለ። ወንጌል እንግዲያውስ ካሁን በኋላ ለሰው ልጆች ሁሉ አለ። የሐዋርያት ሥራ መጽሐፍ ከተግባራዊ ከሚኖር ክርስትና ጋር ተያይዞ የቀረበ መጽሐፍ። ተግባራዊ ክርስትና በኃይልና በምሪት፣ አንደኛ በቃልና በሕይወት። በዚህ ዓመት አሜን ካላችሁ እንዲሆንላችሁ የምጸልይላችሁ ክርስትናችሁ በቃልና በሕይወት የበረታ ይሁንላችሁ። ጳውሎስን እንዳሉት ሲታይ ሰውነቱ ደቃቃ ነው፣ የሚናገርበት ንግግር ግን እጅግ ከባድ ነው ብለው እንዳሉት physical ኣችሁን የማይመጥን፣ education ኣችሁን የማይመጥን፣ ፋይናንሳችሁን የማይመጥን ከሰማይ የሆነ የስልጣን ቃል በኢየሱስ ስም ይገጠምባችሁ። ሁለተኛው ተግባራዊ ክርስትና እንዴት ብላችሁ ስትጠይቁት በህብረት ይላችኋል። በህብረት ወዳጆቼ፣ ህብረታችሁ ተግባራዊ ክርስትናችሁ ነው። ህብረት ክርስትና ነው። ሃይማኖት አይደለም፣ ልምምድ አይደለም፣ ክርስትና ነው። ስማ፣ ከመታወቅ የሚያልፈውን የፍቅሩን ባለጠግነት ታውቅ ዘንድ ወርዱን፣ ስፋቱን፣ ጥልቀቱን ያንን የክርስቶስን ፍቅር የምታውቀው በቴሌቪዥን አይደለም። በቴሌቪዥን የክርስቶስን የፍቅሩን ባለጠግነት አታውቅም። ከመታወቅ የሚያልፈውን የፍቅሩን ባለጠግነት ታውቁ ዘንድ በወንድሞች ህብረት መካከል ነው የሚለው። በወንድሞች ህብረት መገኘት፣ በቤተ ክርስቲያን መገኘት፣ በመሰባሰብ ውስጥ መገኘት ክርስትና ነው። ኢየሱስ ራስ ሆኖ በሚገዛበት በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ ስም በተሰበሰበ ማህበር ውስጥ አካል ሆኖ መገኘት ክርስትና ነው። አጋንንት፣ ሰይጣን የቤተ ክርስቲያንን መልክና አቅም አኮስሶብህ በወንድሞችና በእህቶች ህብረት፣ መንፈስ ቅዱስ በኃይል በሚሰራበት ህብረት protection እንደምታገኝ፣ ጸጋ እንደምትካፈል፣ ጸጋ እንደምታካፍል፣ ድምፅ እንደምትሰማ፣ ምሪት እንደሚመጣልህ ስለሚያውቅ ህብረት ክርስትና አንዱ በድርጊት የሚገለጥ ክርስትና ህብረት ነው። Joy experience ማድረግ ከፈለግ፣ ደስታ በህይወት እንዲመጣ ከፈለግ፣ ያለ ተግባራዊ ክርስትና፣ በሚወራ ክርስትና ውስጥ ደስታ የለም። በሚኖር ክርስትና ውስጥ ነው ደስታ ያለ። ክርስትና ያለ መንፈስ ቅዱስ የማይታሰብ ህይወት፣ የማይከናወን አገልግሎት። በሐዋርያት ዘመን ከነበረው የመንፈስ ቅዱስ እንቅስቃሴ በኋላ የመንፈስ ቅዱስ እንቅስቃሴ በ156 ዓመተ ምህረት በሞንታኒስቶች አማካኝነት በምድር ላይ ተቀጣጥሎ ነበር። ሞንታኒስቶች እንቅስቃሴ እነ ቱልቱሊያን የሚባሉ የእምነት አባቶችን ሁሉ የፈጠረ ከሐዋርያት ሥራ ቀጥሎ የተነሳ የመንፈስ ቅዱስ እንቅስቃሴ። ከሐዋርያት በኋላ የነበረው የመንፈስ ቅዱስ እንቅስቃሴ አሁን እንደነገርኳችሁ የሐዋርያት የመንፈስ ቅዱስ እንቅስቃሴ የ30 የ33 ዓመት እንቅስቃሴ ነው። ከዛ በኋላ በሞንታኒስቶች አማካኝነት የተነሳ የመንፈስ ቅዱስ እንቅስቃሴ ነበር። ይሄ የመንፈስ ቅዱስ እንቅስቃሴ ቅድም እንደነገርኳችሁ እነ ቱልቱሊያን የተባሉትን ትልልቅ የእምነት አባቶችን የፈጠረ የመንፈስ ቅዱስ እንቅስቃሴ ነው። ከ156 ዓመተ ምህረት በኋላ በሶስተኛውና በአራተኛው ክፍለ ዘመን ቤተክርስቲያን የእግዚአብሔርን ቃልና መንፈስ ቅዱስን ጥላ ነበረ። በጨለማ ውስጥ ገብታ ነበረ። መንፈስ ቅዱስና ቤተክርስቲያንን ጥላ ስለነበረ በሶስተኛውና በአራተኛው ክፍለ ዘመን ቤተክርስቲያን ከፖለቲካ ጋር ተቀላቅላ ነበረ። ከዚህ የተነሳ ቤተክርስቲያን ለእግዚአብሔር ቃልና ለመንፈስ ቅዱስ ለአያሌ ዓመታት ቆይታ በጨለማ ውስጥ ኖራ ነበር። በ16ኛው ክፍለ ዘመን ግን ማርቲን ሉተር እና እነ ጆን ካልቪን የተባሉ የፕሮቴስታንት movement ጀማሪዎች ተነስተው የእግዚአብሔር ቃል ስፍራው ሊይዝ ይገባል፣ የእግዚአብሔር ቃል ቦታው ላይ ሊመለስ ይገባል፣ ካህናት በእግዚአብሔር ቃል ቦታ ራሳቸውን አስቀምጠዋል፣ መዳን በእምነት ብቻ በጸጋ ብለው እነ ማርቲን ሉተር እነ ጆን ካልቪን ትልቅ የፕሮቴስታንት እንቅስቃሴ በምድር ላይ ጀመሩ። ከዚህ የተነሳ በጣም ብዙ ሰዎች ክርስትና በመቀበል፣ ጌታ ኢየሱስን በመቀበል በእምነት በጸጋ ብቻ መዳን እንደሚቻል አውቀው ብዙዎች ወደ ክርስትና እውነት መጥተዋል። ነገር ግን ማርቲን ሉተር እና እነ ጆን ካልቪን የእግዚአብሔርን ቃል ብለው ቢነሱም መንፈስ ቅዱስን ግን አልነኩትም ነበር። የመንፈስ ቅዱስን ጉዳይ ቸል ብለውት ነበር። ከዚህ የተነሳ ወንጌልን በአንድ ክንፍ ብቻ ለማብረር እንደሞከሩ አስባለሁ። ምክንያቱም ሐዋርያት አስቀድመውንም ቢሆን ከኢየሩሳሌም ከመነሳታቸው በፊት ያለ መንፈስ ቅዱስ ኃይል እንዳይወጡ በክርስቶስ ኢየሱስ ታዘው እንደነበረ ማስታወስ ተገቢ ነው። ወንጌል ያለ መንፈስ ቅዱስ ሊሄድ፣ ሊቀጣጠል፣ ሊቀጥል የሚችል አይደለም። ለወንጌል በጣም ወሳኝ ጉዳይ ቢኖር የመንፈስ ቅዱስ ጉዳይ። ከ16ኛው ክፍለ ዘመን በኋላ እነ ጆን ዌስሊ፣ እነ ቻርለስ ፊኒ የሚባሉ የእምነት አባቶች ተነስተው ትኩረት ለመንፈስ ቅዱስ ሊሰጥ ይገባል፣ ቤተ ክርስቲያን የእግዚአብሔርን ቃል ብቻ ሳይሆን የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ሙላት ያስፈልጋታል ብለው ተነስተው እንቅስቃሴዎች አድርገው ነበረ። ነገር ግን በዋነኛነት ለመንፈስ ቅዱስ እንቅስቃሴ በዘመናዊው ዓለም በዘመናዊው ታሪክ እንደ ምክንያት የሚቆጠረው ቻርለስ ፓርሃም የተባለ አሜሪካዊ። ይሄ ቻርለስ ፓርሃም የተባለ አሜሪካዊ በካንሳስ state ውስጥ የሐዋርያት ሥራ መጽሐፍን ከፍቶ ያስተምር ነበር። ቻርለስ ፓርሃም የተባለው አሜሪካዊ በካንሳስ state ውስጥ መጽሐፍ ቅዱስን ከፍቶ ሲያስተምር በሐዋርያት ሥራ መጽሐፍ ምዕራፍ 1 ቁጥር 8 ላይ ያለውን የእግዚአብሔርን ቃል ያነብና ያስተምር ነበረ። መንፈስ ቅዱስ በኃይል በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ ከዛም ከኢየሩሳሌም ወደ ይሁዳ ወደ ሰማርያ ምስክሮቼ ትሆናላችሁ የሚለውን ሲያስተምር ሲናገር ሳለ በጣም ብዙ ቁጥር ያላቸው ወጣቶች በመንፈስ ቅዱስ ኃይል እየተሞሉ በአዲስ ቋንቋ እየተናገሩ ከወንበራቸው ላይ እየወደቁ እንደ ሌላ ሰው ሆነው እየተቀየሩ ሽባዎች እየተተረተሩ ዕውሮች እያዩ መሄድ ጀምረው ነበረ። በየዘመናቱ ታላላቅ revival ኦች የተነሱት በተገፉ፣ በተናቁ፣ ስፍራ ባልተሰጣቸው ሰዎች በኩል የመንፈስ ቅዱስ እንቅስቃሴ ተነስቷል። ተገፍተሃል፣ ተንቀሃል፣ ስፍራ የለህም፣ ማንም አይፈልግህም። መንፈስ ቅዱስ ለታላቅ ስራ ይፈልጋል። ለምንድን ነው መርካት ያልቻልከው? ለምንድን ነው መደሰት ያልቻልከው? አግብተህ፣ ልጅ ወልደህ፣ ብር ኖሮ፣ ቤት ኖሮ፣ ለብሰህ፣ ጠጥተህ፣ ተምረህ ጓደኞች ሲረኩ አንተ ካልረካ፣ ጓደኞች ሲደሰቱ አንተ ካልተደሰትክ፣ ሌሎች ወጣቶች በሰው ጉዳይ ከረኩ፣ በሰው ጉዳይ ከተደሰቱ፣ አንተ ግን ጉዳዩ የራስህ ሆኖ፣ ጉዳዩ ያንተ ሆኖ እጅ ገብቶ በዛ በያዝከው ጉዳይ ካልተደሰትክ፣ ካልረካ፣ ሰዎች ፐ የሚሉበትን ጉዳይ ፑ የምትል ከሆነ እመነኝ፣ ከዚህ absence of satisfaction ጀርባ አንድ በእግዚአብሔር ቃል በኩል የሚባል የሚቀጣጠል የወንጌል እሳት አለ። ዛሬም ትንቢት አለ። ዛሬም ልሳን አለ። ዛሬም በአዲስ ቋንቋ መናገር አለ። ዛሬም ታምራት አለ። ዛሬም ድንቅ አለ። እንደዚህ ነው። ዛሬም ትንቢት አለ። ዛሬም ልሳን አለ። ዛሬም ድንቅ አለ። ዛሬም ታምራት አለ። ማድረግ ያለብህ አንድ ጉዳይ ነው። ድገመው ማለት ያለብህ እንደዚህ ነው። ድገመው፣ በእኔ ዘመን ድገመው፣ በእኔ ህይወት ድገመው። እኔ ዛሬ ትንቢት እናገራለሁ። በአሜሪካ በአርጀንቲና የሰማችሁት የመንፈስ ቅዱስ እንቅስቃሴ በአዲስ አበባና በሐዋሳ፣ በአዳማና በድሬዳዋ፣ በኢትዮጵያ ጎዳናዎች ላይ፣ በኢትዮጵያ ወጣቶች ላይ የመንፈስ ቅዱስ እንቅስቃሴ፣ የመንፈስ ቅዱስ እሳት በኢየሱስ ስም ይቀጣጠላል። ጌታ እንደዚህ ብሎኛል። በዚህ እንቅስቃሴ፣ በዚህ የመንፈስ ቅዱስ እሳት ኢትዮጵያ ላይ የመጣ የጥፋትና የጥላቻ የተስፋ መቁረጥ ጭጋግ በመንፈስ ቅዱስ ደመና ተገፎ ወደ ባህር ጥልቅ ሲገባ አያለሁ። ከዚህ የኢትዮጵያ መከራ በኋላ፣ ከዚህ የኢትዮጵያ ጭንቅ በኋላ የሚሆን አንድ ጉዳይ አለ። ያ ምን መሰለ? ወደ እያንዳንዱ ቤት የሚገባ፣ የእያንዳንዱ ደጅ የሚያንኳኳ የመንፈስ ቅዱስ እንቅስቃሴ ይሆናል።